ሰላም ቅዱሳን ወንድሞች፣ እንደምን ሰነበታችሁ? ዛሬም ከእናንተ ጋር በአንድ ርዕስ ለመነጋገር መጥቻለሁ ማለት ነው። እግዚአብሔር አምላክ ከእናንተ ጋር ይሁን፣ ከሁላችን ጋር ይሁን። የጌታችን የኢየሱስ ክርስቶስ ጸጋ ከሁላችን ጋር ይሁን። የእግዚአብሔር ፍቅር፣ የእግዚአብሔር አብ ፍቅር፣ የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን። እግዚአብሔር ለዘላለም ደግሞ ከእኛ ጋር እንደሆነ እናምናለን ማለት ነው። ምክንያቱም መጽሐፍ ቅዱስ ላይ ሲናገር እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ይላል ማለት ነው። እግዚአብሔር እስከ ዓለም ፍጻሜ ከእኛ ጋር ነው ማለት በዚህ ዓለም ላይ ነው ተግዳሮት ያለው፣ ፈተና ያለው፣ ብዙ አጋንንታዊ ተግዳሮቶች ያሉት፣ ማለት ብዙ አይነት ፈተናዎች ሊገጥሙን የሚችሉት በዚህ ዓለም ነው ማለት ነው። ገብቷቸዋል አይደል? ስለዚህ እስከ ዓለም ፍጻሜ ያለው ለዛ ነው። ከዓለም ፍጻሜ በኋላማ ከእርሱ ጋር ነና። እዚያ ሁሉ ነገር እንባዎች ሁሉ የታበሱበት ሁሉ እግዚአብሔር ከእርሱ ፊቱን እያየን በፊቱ ሆነን የምናመልክበት የምንደሰትበት ዓለም ነው። ከዓለም ፍጻሜ በኋላ ያለው ዓለም ማለት ነው። ስለዚህ እንባዎች ሁሉ የሚታበሱበት ዘመን ይመጣል። ማራናታ የምንለው ለዛ ነው ማለት ነው። ኢየሱስ ክርስቶስ ይመጣል፣ ይወስደናል ማለት ነው። ነገር ግን በዚህ ዓለምም ደግሞ ስንኖር እስከ ዓለም ፍጻሜ እግዚአብሔር ከእኛ ጋራ ነው ይላል ማለት ነው። የእግዚአብሔር ቃል ሲናገር ማለት ነው። እግዚአብሔር እስከ ዓለም ፍጻሜ ከእኛ ጋራ ነው። ለዚህ ነው አትጨነቁ የሚለው የእግዚአብሔር ቃል። በአንዳች አትጨነቁ፣ የሚያስጨንቃቸውን በእኔ ላይ ጣሉት ይላል እግዚአብሔር ማለት ነው። እግዚአብሔር የሚያስጨንቀን ነገር እንዲኖር አይፈልግም። የሚያስጨንቀን ነገር በእሱ ላይ እንድንጥል፣ አያችሁ፣ ማለት ጭንቀትን ታቅፈን እንድንቀመጥ እግዚአብሔር አይፈልግም። ጣሉት ወደ እኔ ነው ያለው። የሚያስጨንቃችሁን በእኔ ላይ ጣሉት፣ ሸክም የከበዳችሁ ወደ እኔ ነው። ሸክም ተሸክማችሁ አትንከራተቱ። ሊወርድ የሚችል ሸክም ነው። ሊጥሉት የሚችሉት ሸክም ነው። ልትገላገሉት የሚገባ ሸክም ነው እያለን ነው እግዚአብሔር። ሸክማችሁ የከበዳችሁ ወደ እኔ ነው፣ እኔም አሳርፋችኋለሁ። ቀንበሬም በላዬ ላይ ተሸከሙ፣ ሸክሜ ቀላል ቀንበሬም ልዝብ ነው ይላል ማለት ነው እግዚአብሔር ቃል። ጌታችን ኢየሱስ ክርስቶስ የኔን ሸክም ተሸከሙ። አያችሁ፣ የጌታ ሸክም እኮ ጸጋው ነው እኮ። ጌታ በሚሰጠን ጸጋ የምንቀበለው ሸክም ነው። ያም ደግሞ የሚከብድ አይደለም፣ የሚከብድ ሸክም አይደለም የሚሰጠው። ማለት እርሱን ማገልገል ነው፣ እሱን መውደድ ነው፣ እሱን መከተል ነው፣ እርሱን የሕይወታችን መሪ ማድረግ ነው፣ በእሱ ላይ መታመን ነው። እርሱ ሸክሜ ያለው እሱ ነው። እኛ የምንሸከመው ሸክም ግን ከዚህ ዓለም የሆነ ነው። ጭንቀት፣ ስጋት፣ ፍርሃት፣ ሕመም፣ ብዙ ነገሮች አሉ በዚህ ዓለም። እንግዲህ ሁላችሁም በየዕለት በየጊዜው በየዘመናቱ የሚያጋጥማችሁ በሕይወታችሁ ላይ ያለ ተግዳሮት ሁሉ ይህ ሸክም ማለት ነው። እና ስለዚህ ሸክም ሲናገር፣ ሶሪ ጉንፋን ነገር ስላለብኝ ነው። ስለዚህ ሸክም ሲናገር ሸክማችሁን ወደ እኔ ጣሉት ነው ያለው። በአንዳች አትጨነቁ፣ የሚያስጨንቃችሁን በእኔ ላይ ጣሉት፣ ጣሉት እያለን፣ በእኔ ላይ ጣሉት እያለ ለምን ይዘን እንዞራለን? ለምን ጎብጠን እንሄዳለን በሸክም? ለምን እንጨነቃለን? ለምን እንሰጋለን? ለምን እንፈራለን? ጣሉት እያለ በቃ ትልቁ ነገር መጣል ነው። እግዚአብሔር የተባረከ ይሁን። እግዚአብሔር ሸክማችንን የሚሸከም ነው። የእሱን መልካም ሸክም ደግሞ ሊያሸክመን ፈቃደኛ የሆነ አምላክን ያለን፣ ደስታን፣ ስኬትን፣ ሰላምን፣ እረፍትን የሚሰጥ የእሱ ሸክም ነው። ስለዚህ የእርሱን ሸክም እንድንሸከም ለእርሱም ሸክም ደግሞ ሀሳባችን፣ ልባችን፣ ሁለመናችን የተዘጋጀ እንዲሆን ጸልያለን። እግዚአብሔር መልካም ነው ማለት ነው። በነገራችን ላይ አሁን እንደ ማግቢያ ነው እንጂ መጀመሪያ ለመናገር ውስጥ የእግዚአብሔር ያመጣው ቃል ሌላ ነበረ ማለት ነው። እግዚአብሔር እረኛዬ ነው የሚል ቃል አለ በመዝሙረ ዳዊት ምዕራፍ 23 ከቁጥር 1 ሙሉ ምዕራፍ ማለት ነው። በጣም ደስ የሚል ቃል አለ። እግዚአብሔር እረኛዬ ነው ይላል ማለት ነው።
እግዚአብሔር እረኛዬ ነው። እንዴት ደስ የሚል ቃል ነው! እግዚአብሔር እረኛችን ነው፣ እረኛሽ ነው። ስለዚህ በአንዳች አትጨነቁ፣ አትፍሩ፣ አትስጉ እያለ ነው። በዚህ በስጋዊው በዚህ ዓለም በምንኖርበት ዓለም ላይ ታውቃላችሁ፣ እረኛና በጎች፣ በጎቹ በእረኛቸው ላይ ሙሉ በሙሉ ይተማመናሉ። ቀና ብለው እንኳን አያዩም። አጎንብሰው ሳራቸውን ይግጣሉ ማለት ነው። የሚሰጣቸውን ምግብ ሁሉ ይመገባሉ ማለት ነው። ለሆዳቸው ለምግባቸው የሚተማመኑት እረኛቸው ወደሚወስዳቸው ስፍራ ሁሉ ይሄዳሉ። ውሃ ሲጠማቸው ያውቃል። ውሃ ወደሚያስፈልግ ወዳለበት ስፍራ ይወስዳቸዋል። ወደ ለምለም ሳር፣ ወደ ለምለም ቦታ ይወስዳቸዋል። ስለዚህ እግዚአብሔር እረኛዬ ነው አለ ማለት ነው። ዳዊት ይህን ሲናገር በሕይወቱ ያየው የራሱ ምሳሌ አለ። እሱ እረኛ ነበረ፣ መልካም እረኛ ነበረ፣ በግ የሚጠብቅ፣ በለመለመ መስክ የሚያሰማራ፣ ወደ መልካም ምንጭ ውሃ በጎቹን እየወሰደ የሚያጠጣ እና ከዛ ጋር ነው አነጻጽሮ እግዚአብሔር ለእኔ እረኛዬ ነው የሚያሳጣኝ የለም ማለት። እኔ ሰው ሆኜ በጎቼን በለመለመ መስክ ሳር ያለበት እንዲግጡ እፈልጋለሁ። ንጹሕ ምንጭ ያለበት ውሃ እንዳጠጣቸው እፈልጋለሁ። እግዚአብሔርስ እንዴት አብልጦ ለእኔ አይሆንም የሚል ነበረ ማለት ነው። ስለዚህ እግዚአብሔር እረኛዬ ነው የሚያሳጣኝም የለም፣ በለመለመ መስክ ይመራኛል አለ። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳ ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጽናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ። ጽዋዬ የተረፈ ነው። ቸርነትና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤትም ለዘላለም እኖራለሁ አለ ማለት ነው ዳዊት። አያችሁ፣ በለመለመ መስክ ይመራኛል። እግዚአብሔር እረኛችን ነው። ከፊታችን ያዘጋጀው የለመለመ መስክ ነው። ጉስቁልና አይደለም፣ ረሃብ አይደለም፣ ስጋት አይደለም፣ ጭንቀት አይደለም፣ የደህንነት ስጋት አይደለም። በቃ እግዚአብሔር በለመለመ መስክ ይመራል። እረኛ ነው። ከአውሬው ይጠብቃል፣ ከተኩላው ይጠብቃል፣ ከአስጨናቂው ይጠብቃል። ሊበላን ሊያጠፋን ከሚፈልግ ነገር ሁሉ የሚጠብቀን መልካም እረኛ እግዚአብሔር አለልን ማለት ነው። እግዚአብሔር አለልን። ስለዚህ እግዚአብሔር መልካም እረኛ ነው። ለስጋችን በረከትን አያጎልብንም። በለመለመ መስክ ይመራናል። ለነፍሳችን ጥበቃውን አያጓድልብንም። በሞት ጥላ መካከል እንኳ ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም። አያችሁ፣ እግዚአብሔር ሲመራችሁ ከፊታችሁ ሞት ያለ ቢመስላችሁ፣ ጨለማ ያለ ቢመስላችሁ፣ የሚያጠፋችሁ ነገር ያለ ቢመስላችሁ፣ አያችሁ፣ ያ የሞት ጥላ ነው። ያ ስጋት፣ ያ ፍርሃት የሞት ጥላ ነው አይደለ? በዛ ውስጥ ግን በሰላም ታልፋላችሁ ማለት ነው። በሰላም እናልፋለን ማለት ነው። ስለዚህ እግዚአብሔር መልካም እረኛ ነው። በሞት ጥላ መካከል ያሳልፋል፣ ሳትነኩ ሳትጫጫሩ። ገብቷችኋል። ለዛ እኮ ነው በመዝሙር 91ም ላይ አለ፣ በቀኝ ሺህ በግራህም 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም፣ በዓይንህ ብቻ ትመለከታለህ ይላል። አየን፣ እግዚአብሔር በሞት ጥላ መካከል ያሳልፋል። አያችሁ፣ እዛ ስፍራ ላይ የሞት ጥላ ባለበት ስፍራ ማለት ነው። በግራ በቀኝ ሺና 10,000 ሲሞት፣ አንተ ግን በዓይንህ ብቻ ትመለከታለህ። አይ ያ በዓይናችን ብቻ እንመለከት። በሞት ጥላ መካከል ሞት አፉን ከፍቶ ሞት ሰይፉ መዞ ባለበት ስፍራ ላይ አንተ ሳትጫጫር አንተ ምንም ሳትሆን ትወጣለህ ማለት ነው። ይስሐቅ፣ ምድራቅ፣ አብደናጎን አይታችኋል። በሞት ውስጥ እንኳን ገብተው ነበረ። በእሳት ውስጥ ዳንኤል በእሳት ውስጥ ገብቶ ነበረ። ሞት በቃ ሊቀበል መጥቶ ነበረ፣ ሊያጠፋ ሊጨርስ ሞት በመጣበት ሰዓት ላይ ዳንኤል አንበሶች አልበሉትም። አያችሁ፣ በሞት ጥላ መካከል ዳንኤል ዳነ። ለምን? እግዚአብሔር መልካም እረኛ ነው። ይስሐቅ፣ ሚድራቅ፣ አብደናጎ፣ ናቡከደነጾር ለምስሉ አልሰግድም ስላሉ በቁጣ እሳቱን 7 እጥፍ እንዲነድ አዞ በእሳት ውስጥ ጣላቸው። ነገር ግን የእሳቱ ሽታ እንኳን አልተገኘባቸውም። የታሰሩ ሰንሰለታቸውና ገመዳቸው ተበጣጥሶ በእሳቱ ከባድነት ምክንያት ማለት ነው። እነሱ ግን የእሳቱ ሽታ እንኳን አላገኛቸውም ይላል። በእሳት ውስጥ ከእነርሱ ጋር የአምላክን መልክ ያለው ሲመላለስ አየህ ናቡከደነፆር። ሶስት ሰዎች ነበር ያስገባ ነው። ይሄ አንደኛው ደግሞ ማነው? የአማልክት መልክ ያለው የአማልክት ልጅ የሚመስል አለ። ያም ጠባቂያችን የእግዚአብሔር መልአክ ነበረ ማለት ነው። አያችሁ፣ እግዚአብሔር በሞት ጥላ መካከል ያድናል። በሞት ጉድጓድ ውስጥ ያድናል። ከሚነደው እሳት ነበልባል። አየህ፣ በእሳት ውስጥ ባለፍክ ጊዜ አላቃጠለኝም አለ። በውሃ ውስጥ በሄድክ ጊዜ ውሃው አላሳምጠንም አሉ እና በእሳት ውስጥ አልፈዋሉ፣ በብዙ ፈተና ውስጥ አልፈዋሉ። እግዚአብሔር ግን ከእነርሱ ጋር ነበር። ስለዚህ በሞት ጥላ መካከል ብሄድ አንተ ከኔ ጋር ነህ፣ ክፉን አልፈራም። ላማክላንቶ ፌሬሜኔጃ ግላንክሎሜራ ኢየሱስ ክርስቶስ በሞት ጥላ መካከል ጠባቂያችን ነው። ኢየሱስ በጨለማ መካከል ጠባቂያችን ነው። ስለዚህ መልካም እረኛ አለልን። ለነፍሳችን፣ ለስጋችን፣ ለሁለንተናችን የደህንነታችን አስተማማኝ ጋሻ እግዚአብሔር እረኛችን ነው። እግዚአብሔር ጠባቂያችን ነው። አትፍሩ፣ አትደንግጡ። እኔ ለአንተ ጋሻ ነኝ፣ አትፍራ አለ እግዚአብሔር ለዳዊት። ስለዚህ እግዚአብሔር እረኛችን ነው። ተባረኩ፣ በዚህ ቃል ተጽናኑ። ማራናታ። እስከ ዓለም ፍጻሜ ደግሞ ኢየሱስ ክርስቶስ ከእኛ ጋር ነው። እባቡና ጊንጡን እንድንረግጠን በጠላት ኃይል ሁሉ ላይ ስልጣን ተሰጥቶናል። እግዚአብሔር መልካም ጠባቂያችን እረኛችን ስለሆነ በድል እንወጣለን። በደምና በሥጋ አይደለም፣ በመንፈስ ኃይል ሁሉን ድል እየነሳን ባስገዛልን በጌታችን በኢየሱስ ሁሉን ድል እየነሳን በድል እስከ ዓለም ፍጻሜ ጸንተን እንቆማለን። ኢየሱስ ጌታ ነው። ተባረኩ። መልካም ጊዜ ይሆንላችሁ። ይሄ መልእክት ካጽናናችሁ፣ ካበረታታችሁ ይህን page ይህን የ YouTube channel ሁሌ በየጊዜው ተመሳሳይ ነገሮችን እንነጋገራለን፣ እርስ በርሳችን እንተናነጻለን ማለት ነው። ቻናሉን ደንበኛ በመሆን subscribe በማድረግ ለሌሎች share በማድረግ አጋርነትዎን ከእኛ ጋር ይቀጥሉ ማለት ነው። ተባረኩ። መልካም ጊዜ። አሜን።